መስቀሉን የወሰደው እኮ የአሴር ጓደኛ ነው።
ምን?
አባዬ ተረጋጋ።
ለምን ለምን ሲል ነው የሰረቀው?
እሱን እነግርሃለሁ እኮ ግን አሁን አንተ ተረጋጋ አባ።
መረጋጋት የሚባል ነገር የለም። አሁኑኑ ደውይለትና ይምጣ።
አባ እባክህን ተረጋጋ።
ሀና ደውይለት አልኩሽ። ለአሴርም ደውይለት፣ ሁለቱም ይምጡ። አንዬ ደውይላቸው።
እሺ እደውልላቸዋለሁ። አባዬ ግን አንተ ተረጋጋ።
ወይኔ ኖላዊ፣ ወይኔ ኖላዊ፣ ወይኔ ኖላዊ! እንዴት ቢደፍሩኝ ነው? ወይ ብቻ
ወይዘሮ ሜላት እርግብን ሀሴት እያለች ስትጠራት እንደነበር ብዙዎቻችን እናውቃለን። በዛሬው ዕለት ግን በድንገት ይሁን በስሜት እርግብ ብላ ትጠራታለች። እርግብ ብላ ስለጠራቻት እጅግ ተበሳጭታለች። ወይዘሮ አስቴር ከሰላም ጋር በመሆን የልጅነት የሀሴትን ፎቶ ይዛ ይህን ፎቶ ልብ ብለሽ አይተሽ ታውቂያለሽ? እውነት ይህን ፎቶ ስታይ ምን ይሰማሻል? ብላ ጥያቄ ትጠይቃታለች። ምንም ብላ ሰላምም ትመልሳለች። እውነት ሀናን ግን ይህን ፎቶ አይመስልም ትላታለች። ይመስላል እንጂ አስትዬ ሁሉ ነገሯ እኮ ነው የሚመሳሰለው ብላ ሰላሚናም ትጠይቃታለች። በሌላ በኩል አባባ ኖላዊ ከአሲር ጋራ ይነጋገራሉ። ንግግራቸውም ወደ ቤት እንሄድ ሲለው እኔ አልሄድም ከሀና ጋር ይለዋልኝ። አዎ ምን ነው ብሎ አይ አልሄድም ይልና ነገሩ ነገር አይጥመኝም ይለዋል። በኪድዬ አባባን ዋሸሁት ይላል። ሰላምና ሜላት በባለፈው ክፍል ተጣልተው ነበር። አሁን ላይ ግን ሰላም ትምህርት በመጀመሯና አንዳንድ ትምህርት ቤቶች እንዳናገረች ስትነግራተኝ ወይዘሮ ሜላት ደስ ብሏተኝ እቅፍ ታረጋታለች። እርግብ ስለ ሀና እጅግ በጣም በተፈጠረው ነገር ስለደነገጠች እውነቱ ይወጣል አይወጣም እያለች ለሰላሚና ትነግራታለች። ሰላሚናም አንቺ ተሰቅስቀሽ ተኝ እውነት አለ ብለሽ የለ ብላ ትመልስላታለች። አባባ ኖላዊ ሀና የምታደርገው ነገር እጅግ በጣም አሳፍሮታለኝ። ጌታ ሆይ አይኔ ነው በለኝ፣ ነጭ ያረገው ኩፍያ ነው በለኝ እያለ ተገርማለኝ። በስተመጨረሻም እቤት ከገባ በኋላ ሀናን እውነቱን እንድትነግርኝ እፈልጋለሁ። እንዴት ብለሽ ብለሽ ከሼባ ጋራ እኔ እንዲህ ነበር ያሳደግኩሽ ይላታለኝ። አባ ነገሩ አንተ እንደምታስበው አይደለም፣ እኔ የተጨነኩበት እኮ ሌላ ነገር ነው ስትለው እኮ ምንድን ነው የተጨነቅሽበት እያለ ያፋጥጣታለኝ። አባባ ኖላዊ እስከ መስማት ድረስ እጅግ በጣም ጓጉቶ ነበረ። ነገር ግን አባዬ ተረጋጋ፣ እውነቱን ልነግርህ እችላለሁ፣ ግን አንተ ብቻ አድምጠኛ እንዴ ትለዋለች። እንዴት ያየሁትን ነገር ጭራሽም ልትክጂኝ ትፈልጊያለሽ? በአይኔ በብረቱ ያየሁሽን? አይ አባዬ ነገሩ እኮ እንደሱ አይደለም፣ እኔ የተጨነኩበት እኮ እሱ አይደለም ብላ ነገሩን ለማስረዳት ትሞክራለች። እርግብ ወይዘሮ ሜላት ሀሴት እያለች ትጠራት ስለነበረ እርግብ ስላለቻት ድንገት እጅግ በጣም ተበሳጭታለች። እርግብ ሰሞኑን በጣም ከኃይለኛው በላይ ከስህተት ላይ ስህተት እየሰራች ነው። ነገር ግን ወይዘሮ ሜላት አሁንም ያልተጠራጠረችው አንድ ነገር አለ። ወይዘሮ ሜላት እየሰራች ያለችው ሀናን ስለማጥፋት እንጂ ወይዘሮ እርግብ ምን እንደምታደርግ በፍጹም አሁንም ቢሆን አልነቃችም። የነቃችው አስቱ ግን ከሰላሚና ጋር በመሆን ስለ እርግብ አንዳንድ ነገሮችን ስታጤን ምንም ነገር ከልጅ ሀሴት ጋር እንደማትገናኝ እያየች ነው። በተቃራኒው ደግሞ ሀና እና ሀሴት ደምግባታቸው፣ አይንኋቸው፣ እርጋታቸውና ትህትናቸው እንዲሁም አቮካዶ ባለመብላቷ የሀና እውነት እውነት ሆኖ ይታያታል። በዚህም የተስማማችው ሰላም አዎ አያቴ በትክክል ሀና ማለት ዓለም ነች፣ ምርጥ ነች፣ ለሁሉም ስቃና ይቅርታ ጠይቃ የምትኖር ጥንቁቅ ልጅ ነች እና ከእህቴ ከሀሴት ጋር በደንብ ትመሳሰላለች እያለች ለአስቱ ታስረዳታለች። አስቱም ይህ ነገር ግብ እስኪያበጅ ድረስ እስከ ፍጻሜው ድረስ በፍጹም አልተውም። ሜላት አይኗ ተጨፍኗል። ልጄ ምን እንደጋረዳት አላቅም፣ ይህን እውነታ እንዴት መለየት ያቅታታል እያለች ለሰላሚና ትነግራታለች። ሰላምም አያቴ አንድ እኮ ስለተረጋገጠ ምንም ማድረግ አንችልም፣ ዶክተሩን ሰምተሽው የለ ትላታለች። ዶክተሩ ምን የሚበል ምንም እኔ እሱን ጉዳይ አይደለም፣ ግን ይኸው እውነት እስካልወጣል ድረስ እኔ መቼም ቢሆን አላቆምም ትላለች። ሰላሚናም እንግዲህ በርቺ ብላ ታጽናናታለች። ሀና ለአባቷ እውነቱን ነግረዋለች። አባቷ ይጨነቅባት የነበረው እንዴት ከሌላ ሰው በሽማግሌ እኔን ትቀይረኛለች? ሽማግሌ እኮ ነው። እኔ እንደዚህ ነው እንዲያሳደግኳት። በፍጹም ለእኔ ለሕክምና ብላ ከማይሆን ሰው ጋር እንዴት ትደራደራለች ብሎ በዚህ በጣም ተቀይሞ ነበረ። ነገር ግን አቶ መስፍኔን ባየበት አይኑ ኖላዊ ፍርድ የለበትም። ተከታትሎ ሲያያትም ስታቅፈው ሆነ እሱም መልሶ ሲያቅፋት ስላየ ምን ማለት ነበረበት? እኛስ ብንሆን ምን ልናስብ እንችላለን? ግንኙነት ያላት መስሎት በሌላ መልኩ ስለጠረጠራት ነው። ታዲያ የአባባ ኖላዊት ግምቱ ትክክል ባይሆንም ለወዲያው ግን እጅግ በጣም ተበሳጭቷለኝ። የዛም ብጭት ሳያቆም አሁንም በድጋሚ ሌላ ብስጭት ተጨምሮበታለኝ። ምክንያቱም እንደ ልጆቹ የሚያቸው፣ የሚመክራቸው፣ የሚገስጻቸው የልጁን ሀና ሕይወት ስላበላሹበት። ተምቹና አሲር በጣም ይወዳቸው ነበር። ቢሆንም ግን የሀናን ሕይወትና ታሪክ ዝብርቅርቅ ስላረጉበት አሁን በጣም ተናዶና ተበሳጭቶ ነው ያለው። ሀናም ነገሩንም ለፖሊስ ማሳዝ ያልፈለገችው አባዬ በጣም ስለሚወዳቸውና ለአባዬ ቦታ ስላለኝ እንጂ እነሱን ማሳሰር አያቅተኝም ስትል ነበር። ቢሆንም ግን በስተመጨረሻ ስሜቷን መቆጣጠር ስላቃታተኝ አባባ ኖላዊ ሲያፋጥጣተኝ መስቀሉንና ፎቶን የሰረቀኝ ተምቹ ነው ብላ ለአባባ ኖላዊ ትነግረዋለች። ይህ የቀጠለው ታሪክ አባባ ኖላዊ እጅግ በጣም ከተናደደ በኋላ አሁኑኑ እንዲመጡ ብሎ ትዕዛዝ ይሰጣታለኝ። ሀናም በመደነባበር አባዬ ተረጋጋ፣ እደውልላቸዋለሁ ትላለች። ምናሴና ተምቹ ግን እውነት ይመጡ ይሆን? አሲር ያለ ጥፋቱ ነው እየተገጨ ያለው። ምክንያቱም ተምቹ ነበር ይህን ሴራ የሰራው። ታዲያ በስተመጨረሻ ቢሆንም አሲር ታሪኩን ሰምቶ ለሀና አልነገራትም። ተምቹም በሌላ መንገድ ደግሞ ብሩን ያደረገው ለአባባ ኖላዊ ለሕክምና ነበር። ለዚህም ነው አሲር ተምቹን ቆርጦ እና ከሱ ሊርቅ ያለቻለው። ለጓደኛ ሲሉ በሾህ መወጋት ማለት እንዲህ ነው። ሀና ይቅርታ ብታደርግላቸው ጥሩ ነበር። ቢሆንም ግን ነገሩ ከሮ አባባ ኖላዊ ጋር ደርሷለኝ። አቶ መስፍኔም እንቅልፍ ያጣለትና እርግብ ልጁ እንዳልሆነች እንዲሁም ሀናን በሚያይበት አይኑ ልቡ እያረካ ስለሆነ ሀና ልጄ ናት ብሎ ለመቀበል ወስኗል። ቢሆንም ግን አንዳንድ ነገሮች ደግሞ ያልተዋጡለት አለ። እሱም የሆነው የዲኤንኤው ምርጫ ነው። ዲኤንኤው ልጃቸው እርግብ ሆና ሀሴት ናት ስለተባለ ሙሉ ቤተሰቡ ቢያምንም የሀና ጉዳይ ግን አጠራጣሪ ሆኖባቸዋል። ሀና በስራዋ ታማኝና ትጉ ታታሪ ነች። የማትዋሽ፣ የማትቀጥፍ፣ የማትሰርቅ፣ የሰው ሀቅ የማትፈልግ፣ የሰው እርዳታ እንኳን ብትጠየቅ የማትፈልግ ስለሆነች ይህን ነገር እንዴት ደፍራ ልትናገር ቻለች የሚለው የብዙዎቹ ጥያቄ ሆኖባቸዋል። አቶ መስፍኔም የተማረና አስተዋይ ስለሆነ የሀናን ችግር እንደ ችግር ሳየው ነገሮችን ለመረዳት ቀረብ ብሎ ለማናገር ይሞክራለኝ። ሀና ካስጠራት በኋላ ሰላምታ ከተቀያየሩ በኋላ ካሸምኑ ነው እያለች እሷም ደንግጣ ሀና እውነቱን ብቻ እንድትነግረኝ እፈልጋለሁ። በገንዘብ ተታለሽ አይደለም አይደለ? እንዴት ነው እኔ ባየሁሽ ቁጥር ልጄ እየመሰልሽ ነው እና አሁኑኑ እውነቱን ብቻ ነው የምፈልገው ብሎ ይጠይቃታል። ጋሼ እኔ ምንም የዋሸሁት ነገር የለም፣ የማንንም እርዳታም አልፈልግም። እኔ እየተናገርኩት ያለሁት እውነቱን ነው። እኔ እናንተ ብቻ እንድታውቁት እንጂ ሌላ ምንም ፈልጌ እንዳልሆነ ታውቃለህ አይደል ብላ ኮስተር ብላ ትመልስለታለች። አቶ መስፍንም በሁኔታው ግራ በመጋባት ምናልባት አባትሽን ለማሳከም ገንዘብ ፈልገሽ ከሆነ ብዬ እኮ ነው እንጂ ሌላ ምንም ነገር አይደለም ሀና ብሎ ይመልስላታል። እኔ አባዬን በልመና ወይም በስርቆት የማሳክም ልጅ አይደለሁም። በገንዘቤና በላቤ ብቻ ነው። እሱም አባዬ ድኖልኛል፣ እድሜ ለትዬና ላንተ ብላ ትመልስለታለች። አባባ ኖላዊ ታዲያ ይህን ስላየ ነበር እጅግ በጣም ተከፍቶ ስለነበረ እንዴት ይሆናል ከሽማግሌ ጋር በማለት ተናዶ ስለነበረ ሀናም ዝምታዋን ስለሰበረች በስተመጨረሻ ግልጽ ሆኖለታለኝ። በእርግጥ ሀናም ጥፋት አለባት። የተፈጠረው ነገር ለአባቷ ግልጽ በሆነ መንገድ ብታስረዳው ለነገሩ በሷም አይፈረድባትም። ይህ ገጠመኝ ማን ይመጣል ብሎ አስቦት ነበር። ሰላም ሰላም፣ እንዴት ናችሁ? ውዴ ቻናል ዩቲዩብ ቤተሰቦች በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ በ comment section ላይ ያስቀምጡልኝ። የሀና መጨረሻ ምን ይሆናል ብላችሁ ታስባላችሁ? አባባ ኖላዊ እውነት እንደ አንቀጠቀጣቸው ተምቹን ከሰረቀበት ቦታ እግር መንገዱ ፎቶ እንዲመለስለት ያደርጋልኝ ወይስ ደግሞ ሀና ፍርጥርጥ አርጋ የተፈጠረውን ነገር ትነግረዋለች ለአባቱ የሚለውን በቀጣይ ክፍል የምናየው ይሆናል። በእርግጥ ሀና እውነቱን ለአባባ ኖላዊ እስካሁን የተካሄደውን ነገር ብታስረዳው ለእሷ እጅግ በጣም ቀላል ይሆንላታል። አባባ ኖላዊ ሰማ ማለት ሁሉም ነገር ግልጽ ይሆናል ማለት ነው። አባባ ከልጅነቱ አንስተው ስላሳድጓት ስለ ሀና አንድም ነገር ሳያስቀሩ ስለሚያስረዳ ለእትዬ ሜላትና ለአቶ መስፍን ያለው ነገር ግልጽ በሆነ መንገድ ቢያስረዳቸው ወይዘሮ ሜላት ላታምነው ትችላለች። ቢሆንም ግን ነገሩ ለአስቱና ለመስፍኔ እጅግ በጣም ቀላልና ውብ ይሆንለት ነበረ። ሀናም ከዚህ ስቃይና ከሰው ግልምጫ ትድን ነበር። ስለዚህ ፍትህ ለሀና እውነቱ እንዲወጣ እያልን እኛም የዕለት የዕለት ዜናችን እንዘግባለን። በቀጣይ ክፍል እስክንገናኝ ድረስ እናንተ share፣ like ማድረጋችሁን እንዳትረሱ። ማሮች ምርጦችዬ፣ bye bye።